እግሮቼን ከረግረግ ከጉድጓድ አውጥተህ መራመድ ያስቻልከኝ፣ ኃይልን አስታጥቀህ እጄን በእጅ ይዘህ፣ ዓይኖቼን ከእንባ ልቤን ከስብራት፣ ኢየሱስ እኮ ነህ ሕይወቴን ያዳንካት፣ ፈጥነህ የታደግካት። እኔ ራሴ የረዳኸኝ አመሰግንሃለሁ፣ ከእስትንፋሴ እዘምርልሃለሁ። እኔ ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ ዘምራለሁ? ኧረ እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ የታለ የታለ ዘምራለሁ፣ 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 እዘምራለሁ፣ እልልታ እልልላለሁ፣ እጮሃለሁ፣ እጮሃለሁ፣ እጮሃለሁ። እኔ ራሴ አመሰግንሃለሁ፣ ከእስትንፋሴ እዘምርልሃለሁ። እኔ ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ትቼው ዘምራለሁ? ኧረ እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬው እዘላለሁ፣ እዘላለሁ፣ ዘምራለሁ፣ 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 እጮሃለሁ፣ እጮሃለሁ፣ እልልላለሁ፣ እጮሃለሁ፣ እጮሃለሁ፣ እጮሃለሁ። አሃ አንተን ፈልጌ ውስጤ ማና ፍቅርህ ገባብኝ ከውስጤ ዘልቆ፣ ይኸው ሽብሸባ ለስምህ ጉዳይ፣ የኔስ እልልታ የታለ እልልታ? እኔስ አለ እልልታ፣ እኔም አለ እልልታ፣ እኔስ አለ፣ እኔስ አለ፣ እኔስ አለ። ሁሉም ነገር ኃላፊ ነው፣ አምልኮ ግን ዘላቂ ነው። ክብር ዝና ኃላፊ ነው፣ አምልኮ ግን ዘላቂ ነው። የሚታየው ኃላፊ ነው፣ አምልኮ ግን ዘላቂ ነው። የሚሰማው እኔ ሳለኝ አለ፣ እኔ ሳለ አለኝ፣ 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 እኔ ሳለ፣ እኔ ሳለ። ደግሞ ልቀኝ ነው ዘመን መጣልኝ፣ ዘመን መጣልኝ፣ ገብቼ ለማጠን ዕጣ ወጣልኝ፣ ዘመን ደረሰኝ። መታደል ነው መታደል ይህን ጌታ ማገልገል፣ መታደል ነው መታደል ኢየሱስ። ይኸው ይኸው እልልታው ይኸው፣ ይኸው ይኸው አምልኮ ይኸው፣ ወይ ወይ ይኸው ይኸው ጭብጨባው ይኸው፣ ይኸው ይኸው እልልታው ይኸው፣ ስለ ማንነት ጽድቅ ነው ዙፋን። ልጆ ነው ልጆ ነው። እልልታ ነው እዚህ ቤት ምሳሌ የሌለ ክብር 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 ወይኔ ከምድር ጫፍ እስከ ጫፍ ቢሰበሰብ ፍጥረት የሰማይ ሁሉም ሁሉም ስላንተ ቢያወሩ የለም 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 ምሳሌ። ጩኸት አላችሁ ወይ ለጌታ? ክብር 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 ክብር። እግሩ እንደ ጋለ ናስ አይኖቹ ነበልባል ነው። እሱን ተመልክቶ የሚቆም ሰው ማን ነው? ስንቱ ጀግና ሞቶ መቃብር ሲቀር አባቴ ተነስቷል። የታል እልልታ? ንጉሠ ነገሥት ያለ የነበረ ወደፊት የሚኖር ገና የገባ ንጉሠ ነገሥት ያለ የነበረ ወደፊት የሚኖር ገና አይቻለሁ በምድር ላይ የኔ ኢየሱስ ብቻ ጥግ በላይ ሁሉም ነገር ልካለሁ የኔ ጌታ ብቻ። ኧረ ይመለካ አቻ አቻ የሌለው ኢየሱስን ወደር የሌለው ወደር የሌለው ወደር የሌለው። የመጨረሻ እስኪ ለክብሩ ለኃይሉ ቢዘመር ለስሙ ቢወራ በምድር አይበቃ። የታል እልልታ? ለእግዚአብሔር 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 አለኝ ዘምር ለእግዚአብሔር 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 ይሁንለት ክብር። ሞገስ አለው ፊት ሐዘን የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ። በዛ በዛ ብሎ የችግሬ ብዛት ጨምሮት የልቤን ትርታ ፊት ተንበርክኬ ለአምላኬ ልነግር ያለኝን ስሞታ የሚያስለቅስ ዜማ ስፈልግ ላዘን እንጉርጉሮ የአባትነት ግርማ ሲገለጥ ሳየው ፊቴ አምሮ የሰበሰብኩትን ጥያቄ ወደዚያ በትኜ እንዲህ ማለት ጀመር ስነሳ ወዲያው በዜማዬ። እጆቻችሁ ከፍ አድርጉና ሞገስ አለው በሉታ። ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት ሐዘን የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት ሐዘን የሚያስረሳ፣ ሞገስ አለው ፊት ችግር የሚያስረሳ፣ ሞገስ አለው ፊት።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም